السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ረመዳን ሙባረክ ብያለሁ።
አንድ ሰው መጥቶ እከሌ እኮ መጥፎ ሰው ነው ብሎ ቢነግርህ አላህ ለእሱም ለእኛም ይዘን ብለህ ጸልይ።
ረመዳን እንዴት ነው? ጾም አሪፍ ነው? ሁሉ ሰላም ነው? ኢንሻአላህ አሁን ላይ ባየነው ነገር በብሬክስ እና በመሲ ብዙ ብዙ ቪዲዮዎች እየተሰሩ ነው ያሉት።
ኢብኑ መስዑድ እንዲህ ይሉ ነበር፣ ወላሂ አንድ ሰው አንዱን ከውሻ ጡት ይጠባል ብሎ ቢያነውረው ያ ያነወረውም ሰው ከውሻ ጡት የመጥባትን ዕጣ ፈንታ ይቀምሳታል ይላሉ።
ስለዚህ የረመዳንን ጾማችንን እያበላሸ ነው። So ስለዚህ ሁላችሁም በመሲና በብሬክስ ብዙ የምትሰሩት ቪዲዮዎች አሉ።
ኢብኑ ዑመር ረዲየላሁ አንሁም እንዲህ ይሉ ነበር፣ ወላሂ አንዲትን እርጉዝ ሴት በማርገዟ ባነውራት በማነወሬ ሰበብ እኔም እንዳላረግዝ እፈራለሁ ሲሉ ተናግረዋል።
እነዛ ቪዲዮዎችን please አቁሟቸው። ብዙ ሰዎች ብሬክስ እንደዚህ እለቃለሁ ምናምን ካለ በኋላ እርግጠኛ ነኝ ሁሉም ሰው ስለ እነሱ እያሰበ ነው ያለው፣ ከኔ እኔንም ጨምሮ ማለት ነው።
የሰዎችን ጥፋት አትጠባበቅ፣ ነውራቸውንም አትከታተል፣ ሚስጥራቸውንም አታጋልጥ፣ አትሰልላቸውም ጭምር።
ከኔ ራሱ እንደዛ እያሰብኩኝ ነበር። እና ሰው ስለነሱ ማሰብ እንትና እንደዚህ ያለ እንደዚህ ያለ እኛን እኮ ተመልካቾችን ብዙ ነገሮችን እየበወዙ ነው ያሉት። ስለዚህ እኛ በእንደዚህ አይነት ነገር ጾማችንን ማበላሸት የለብንም።
አብረን ሁላ እንኖር ነበር።
ስለዚህ አቅላችንን ሰብስበን ይህንን ረመዳንን የምናገኘው በአመት አንድ ጊዜ ነው እና ስለዚህ ጾማችንን
ታያላችሁ እናንተም ዛሬ ግን ይዤ የመጣሁት ለማን ነው?
መጾም አለብን፣ መጾም አለብን። ከእንደዚህ አይነት ጾማችንን ወስዋስ ከሚያደርግ ነገር ራሳችንን ማራቅ አለብን። ይህም ደግሞ ያው ሚዲያ ተጠቃሚ እንደመሆናችን መጠን ሚዲያ ላይ መግባታችን አይቀርም። ብዙ ነገሮች እናያለን። በነዛ ሰዎች ደግሞ በማናውቀው በሌለንበት ባላየነው ገና ለገና እንደዚህ ያሉ እንደዚህ ያሉ በሚል ጫፍ በመያዝ ብዙ ዩቱበሮች፣ አዳዲስ ዩቱበሮች፣ እንደኛ አይነቱ YouTuber ማለት ነው፣ ጀማሪ YouTuber፣ ታላላቅ ዩቱበሮች አሉ። በጣም ነው በእንደዚህ አይነት ነገር እየሰሩ ያሉት። ግን ደግሞ በተለይ እንደኛ አዲስ ጀማሪ YouTuber በጣም ነው የሚፈተፍተው። በጣም በቃ ምን ይዤ በቃ ማናለ እከሌ እንደዚህ ያለ፣ please እንደዚህ አይነት ነገር ትተን የራሳችንን ነገር ይዘን ብንወጣ ሚዲያ ላይ ይህ ነገር እኛን አይመለከተንም። የራሳቸው ህይወት ነው። የራሳቸው መነጋገር የነበረባቸው ነገር ነው።
እቺ ልጅ ያለ ኃጢአቷን እየወነጀልኳት ነው።
ማለት ቀላል አይደለም። መጀመሪያ ላይ እነሱ ህይወትን ሲጀምሩት መጀመሪያ ላይ እኔ የተደበቀ ባህሪ ይዛ ወይም ደግሞ የተደበቀ ነገር ይዞ መግባት የለበትም።
ፈጣሪ ሆይ እባክህ ልቤን መልስልኝ፣ በቃ ከእንደዚህ አይነት ክፉ ነገር ሰይጣናዊ አስተሳሰብ እባክህ አንተ አርቀኝ በማለት ጭራሽ እንደገና
ሁሉም በግልጽ መነጋገር ነበረባቸው። እዚህ ጋር ሚዲያ ጋር ስላወጡት ለ10 ዓመት የቆየ ታሪክ እኛ የሚያመጣልን ነገር የለም።
አላማጣ ስንሄድም ከቤታችን አላማጣ ከሄድም በኋላ ቤት ትመጣለች ምናምን የሆነ ነገር ያደርጋል።
ስለዚህ ሁላችንም እኛ ከእነሱ የሚያስተምረን ነገር የለም። ስለዚህ እኛን የሚያስተምረን መጥፎ ነገር ነው ብዬ ነው የማስበው። ይህ ነገር ለሰው ያስተምራል።
እንትናቸው ደስ አላለኝም። ግን ለየሱፍ ለራሱ ምንድን ነው እንደዚህ እንደዚህ ለምን ደስ ይለኛል ምናምን ስለው አይ ለስራ እኮ ነው፣ እኛ እኮ ስራ በደንብ ያለ ድምፅ ያለ ምናምን መስራት ስለምንፈልግ ነው የሚረብሸን ድምፅ አለ።
ይህ ነገር ያለ ነው፣ ቀላል ነገር ነው። እኛንም በውስጥ ምን እያሰቡ እንደሆነ የሰው ልብ ማወቅ አይቻልም። አሁን በሁለቱ መካከል ምን ሀሳብ አለ እንዴት ነው የሚለውን አላህና እነሱ ብቻ ፈጣሪ ብቻ ነው የሚያውቀው። ስለዚህ እኛ በማናውቀውና በሌለንበት እዛ ምንም ነገር ባልሰማንበት ገና ለገና በሚዲያ ላይ ይህ ነገር ተወራ እየተባለ ጫፍ ይዘን ባንፈተፍትና ባናወራ ጥሩ ነው። ይህን ነገር ጀማሪ ዩቱበሮች ብናቆም። በጣም ብዙ ቪዲዮ፣ ሶስት አራት ቪዲዮ ነው የሚሰራው በእነሱ ማለት ነው። እኔ በጣም ነው የሚያስጠላው እንደዚህ አይነት ነገር። የምር እራሳችሁ ደግማችሁ የራሳችሁን ቪዲዮ ስሙት። በጣም እንዴ እንደዚህ እንትን ነኝ እንዴ ብላችሁ ነው ራሳችሁን የምትሉት። እኔ በራሴ ስላየሁት ነው። እና የሆነ ሰዓት time ላይ ያው ብዙ እይታ ታገኛላችሁ፣ ግን ምንም የሚጠቅመው ነገር የለም። በዛ ነገር ውሸት ቢሆን እናንተ ናችሁ የምታፍሩት፣ የምታውቁት ነገር የለም። ስለዚህ በማታውቁትና ባላያችሁት ነገር ገና ለገና ጆሮዬ ሰምቷል በሚል እንደዚህ አይነት ነገር መናገር የለባችሁም። አንድ ነገር ለመስራት ወይም ደግሞ የሆነ ነገር ትክክለኛ ነገር ለመናገር እዛ ነገር ላይ እናንተ ድርጊቱ ላይ መኖር አለባችሁ፣ በአካል መኖር አለባችሁ። ጆሯችሁም መስማት አለበት፣ አይናችሁም ማየት አለበት። ስለዚህ ባላየነውና ባልሰማነው ነገር ባናወራ፣ ወንጀል ውስጥ ባንገባ፣ ረመዳናችንን በሰላም እንጹምበት ነው የምለው። ስለዚህ የመዳም ቅመሞች ብዙ ነገር ባንታለል ጥሩ ነው ብዬ አስባለሁ። So ማሪናም ሌላ ነገር ይዛ መታለች። Prank አይደለም ልጅ ቶፊቅ ጋር እንደዚህ ነው እንደዚህ ነው። እኛ የሚያገባን ታሪክ የለም። Prank ሆነ አልሆነ እንደ ይሄ እኮ የራሳቸው የግላቸው ጉዳይ ነው። እኛ የምንፈልገው አስተማሪ ነገሮች ሰው እንዲያስተምረን ከእነሱ እኛ ጥሩ ነገር የምንማርበት ተምረን ለሌሎች የምናስተምርበት ነገር ጠቃሚ ነገር ነው ከሚዲያ ላይ መስማት የምንፈልገው እንጂ ልባችንን የሚሰብር እንደዚህ አይነት ነገር አለ ምናምን ልባችንን እኮ እንደ እንትን አደረጉት። የእነሱን ያክል እኛ በድናችን ላይ እና በሃይማኖታችን ላይ እንደዚህ አይነት ክትትል እንደዚህ አይነት ልባችን ቢሰቀል ጥሩ ነበር ብዬ አስባለሁ። ስለዚህ ረመዳንን እንጾም ለማለት ነው እህቶቼ። ስለዚህ መልካም የረመዳን ወር ይሆንላችሁ ሁላችሁም። ስለዚህ ከእንደዚህ አይነት ነገር ራሳችሁን አያዘናጋችሁ። የሸይጣንን መንገድ እኛ ምን አይነት ወስዋስ ምን አይነት
ጎንደርም የትም ስንሄድ አብረን ነበር የምንሄደው ታውቃላችሁ።
ወስዋስ የሚያመጡ ነገሮች ራሳችንን
ግን Prank ነው ተባለ ማለት ነው ይህ ነገር እና ስለዚህ እውነቱን ልነግራችሁ ነው። በእኔና በቶፊቅ relationship ማለት በጣም ብዙ እንትኖች አሉ፣ ፈተናዎች አሉ። በጣም በሃይማኖት ጉዳይ፣ በቤተሰብ ጉዳይ፣ ብቻ በጣም ብዙ ነገሮች አሉ። ግን እነዛን ነገሮች ተቋቁመን ትንሽ 3 አመት፣ ትንሽ ባይባል 3 አመት በጣም ትልቅ ጊዜ ነው፣ አሳልፈናል። እወደዋለሁ፣ አፈቅረዋለሁ፣ አሁንም ድረስ እወደዋለሁ። ግን ምንድን ነው መሀል ላይ ትንሽ አለመስማማቶች ተፈጠሩ። በሃይማኖት ጉዳይም ጎንደርም የትም ስንሄድ አብረን ነበር የምንሄደው ታውቃላችሁ። ግን prank ነው ተባለ ማለት ነው ይህ ነገር እና ስለዚህ እውነቱን ልነግራችሁ ነው። በእኔና በቶፊቅ relationship መሀል በጣም ብዙ እንትኖች አሉ፣ ፈተናዎች አሉ። በጣም በሃይማኖት ጉዳይ፣ በቤተሰብ ጉዳይ ብቻ በጣም ብዙ ነገሮች አሉ። ግን እነዛን ነገሮች ተቋቁመን ትንሽ 3 አመት፣ ትንሽ ባይባል 3 አመት በጣም ትልቅ ጊዜ ነው።
አንድ ሰው መጥቶ እከሌ እኮ መጥፎ ሰው ነው ብሎ ቢነግርህ አላህ ለሱም ለእኛ የሚዘን ብለህ ጸልይ። ኢብኑ መስዑድ እንዲህ ይሉ ነበር፣ ወላሂ አንድ ሰው አንዱን ከውሻ ጡት ይጠባል ብሎ ቢያነውረው ያ ያነወረውም ሰው ከውሻ ጡት የመጥባትን ዕጣ ፈንታ ይቀምሳታል ይላሉ። ኢብኑ ዑመር ረዲየላሁ አንሁም እንዲህ ይሉ ነበር፣ ወላሂ አንዲትን እርጉዝ ሴት በማርገዟ ባነውራት በማነወሬ ሰበብ እኔም እንዳላረግዝ እፈራለሁ ሲሉ ተናግረዋል። የሰዎችን ጥፋት አትጠባበቅ፣ ነውራቸውንም አትከታተል፣ ምስጢራቸውንም አታጋልጥ፣ አትሰልላቸውም ጭምር። አንተ የራስህን ስራ ብቻ ስራ፣ ነውርህን አጽዳ። አላህ ያንተን ወንጀል እንጂ የሌሎችን ወንጀል አይጠይቅህምና። ደግሞ እነዛ የሰዎች መሳለቂያ ሆነው የቀሩትን ሰዎች አብሽሩ፣ ታገሱ በላቸው። ምክንያቱም ዱንያ ተለዋዋጭ ተገለባባጭ ነችና። በእገሌ ላይ አትሳለቅ። ሱሪውን ያስረዝማል፣ ጺሙን ይላጫል፣ ሲጋራ ያጨሳል፣ ጫት ይቅማል እያልክ አትሳለቅበት። በእገሌ ላይም አታሹፍ። ልጁ ስርዓት አልባ አለባበስ ነው የምትለብሰው፣ በትክክል አላሳደጋትም፣ ቤተሰብ አልቆነጠጣትም፣ በጓደኞቿ ላይ ትኮራለች አትበል። ቤተሰቦቿ ለዚህች ልጅ አስተዳደግ ምን ያህል እንደለፉ አታውቅምና። አዎ አታውቅም፣ ጥሩ እንድትሆንላቸው በምን ያህል መጠን እንደጣሩ ታውቃለህ። ግን የኑህ ዓለይሂ ሰላም ልጅ ጀሃነም ውስጥ እንዳለ ልክ እንደዚሁ የነቢያቶች ሁሉ አባት የሆኑት ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸው ጀሃነም ውስጥ እንዳሉ ታውቃለህ። ስለዚህ ወሬ አትበትን። እንዲህ አስቦ ነው ይህንን ለማለት ፈልጎ ነው እያልክም ገና ለገና በመጥፎ አትተርጉም። ነፍስህን ብቻ ተሳሰብ። ዛሬ አንተ ማሻአላህ መልካም ሰው ነህ፣ ነገ ደግሞ ምናልባት በመጥፎ አጨራረስ ዱንያን ጨርሰህ አትወጣ ይሆናል። የባሮች ልብን በጠቅላላ በአላህ እጅ ስትሆን ልክ ድስት ውስጥ የተጣደ ውሃ ሲንተከተክ እንደሚገለባበጠው አላሁ ስብሓነሁ ወተዓላ እንደፈለገ ይገለባብጣታል። ለመሆኑ አንተንስ ለጥሩ ባርነት የመራህ ማን ነው? አላህ ነው። አንድ ሰው በክፋት አንተን ካነሳህ አልሐምዱሊላህ ከምትጠላው ነገር ላራከኝ ጌታ፣ ብዙ ካከበርካቸው ፍጥረቶች መሃል እኛን ላስከበርከን ጌታ በል። ቀጥለህም ጌታዬ ሆይ እነሱን አስተካክላቸው፣ እኔንም በጥሩ ነገር አጽናኝ ትላለህ። እንዲህም በሉ ተብሏል፣ አላሁመ ያ ሙቀሊበል ቁሉብ ሰቢት ቁሉበና ዓላ ዲኒክ። አላህ ሆይ ቀልቦችን እንደፈለክ ገለባባጭ የሆንክ ጌታ ቀልቤን ወደ አንተ ዲን ብቻ አጽናልኝ። ነገሮችን የምታሳካ ጌታ ስኬቴን አንተን በመገዛት ብቻ አድርግልኝ በል። በአንድ ወቅት የአቡ ሐኒፋ ጎረቤት የነበረ አንድ ሰው ፋሲድና ጠጪ ነበር። አቡ ሐኒፋ ጎረቤቱን እስኪበቃው መክሮ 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 ሲያቅተው ትቶታል። ከዕለታት በአንዱ ቀን የዛ የጠጪው ባለቤት የአቡ ሐኒፋን በር ቆረቆረች። ባሌ ሞቷልና እባክህ ጀናዛው ላይ ስገድበት አለችው። አቡ ሐኒፋ አልሰግድበትም አላት። አቡ ሐኒፋ አንድ ቀን በህልሙ ይህ ጠጪ በጀነት ጎዳና ላይ እየተረማመደ እንዲህ ሲል ያያል። አልሐምዱሊላህ ለአቡ ሐኒፋ ንገሩት ጀነት የመግባትን ፍቃድ በእጁ ላላደረገ ጌታ እያለ ሲንጎራደድ ያየዋል። አቡ ሐኒፋ ከእንቅልፉ ሲባንን በፍጥነት የዛ የጠጪ ባለቤት ጋር ሄዶ ባሏ ከመሞቱ በፊት ይሰራ የነበረውን ሁኔታ ይጠይቃታል። ባለቤቱም አንተ እኮ እሱን አታውቀውም አለችው። እሱ ማለት ዘውትር ጁምዓ የቲሞችን ሰብስቦ እያበላ ጸጉራቸውን እያሻሸ ያለቅስ ነበር፣ ዱዓም እንዲያደርጉለት ይጠይቃቸው ነበር አለችው። ምናልባት የአንዱ ሕፃን ዱዓ አላህ ዘንድ ተቀባይነት አግኝቶ ይሆናል ሲል ክፉኛ ተጸጸተ። መጥፎ የሚሰሩ ሰዎችን አትስደቡ፣ አታንጓጧቸው። እኛ እየኖርን ያለነው በአላህ ድበቃ ወይም ሽፋን እንጂ አላህ ምስጢራችንን ቢያጋልጥ ከደረጃችን ዝቅ ብለን በቀለልን ነበር። ደግሞ አብዝታችሁ በጾማችሁና አብዝታችሁ በመስገዳችሁ አትኩራሩ። ወደ አላህ ቅርብ የሆነው ሰው የትኛው እንደሆነ አታውቁምና። ምክር ለግስ፣ ግን የሰውን ምስጢር አታጋልጥ። የሚሰሩትን መጥፎ ነገር ጥላ፣ ነገር ግን ሰሪዎችን አትማ። ምክንያቱም ቅናት እንደ ልብ ተገለባባጭ ነችና። አላህ ለሁላችንም በሚወደውና እሱ በሚፈልገው ተግባር ላይ መቆየትን ይለግሰን። አላሁመ አሚን።